ዓለማችን ዘመኑ የዋጀ የዲጂታል ጉዞን ተያይዘዋለች። የሰው ልጆችን በረጅም ጊዜና ሰዓት ሊሰሯቸው የሚችሏቸውን ተግባራት በደቂቃዎች ውስጥ ሰዎችን ተክተው የሚያከናውኑ ቴክኖሎጂዎችን እውን እየሆኑ መጥተዋል። ኢትዮጵያም የዲጂታል ኢኮኖሚ ለመገንባት ለያዘችው ትልም ስኬት ለቴክኖሎጂ ትኩረት ሰጥታለች። በተለይም ወጣቶች ዘመኑ የደረሰበትን የዲጂታል ቴክኖሎጂ እውቀትን እንዲያገኙና ብቁና ተወዳዳሪ እንዲሆኑ የተለያዩ ፕሮጀክቶች ተቀርጸው እየተሰሩ ይገኛል። ከእነዚህ ፕሮጀክቶች መካከልም በጠቅላይ ሚኒስትር ዶክተር አብይ አህመድ ይፋ የተደረገው የ5 ሚሊዮን ኢትዮጵያውያን Coders Initiative ይገኝበታል።
5 ሚሊዮን ወጣት coders አስተምረን በሀገር ውስጥም internationally ም የቤት ሰራተኞች ከምንልክ የተማረ skilled ሰው ብንልክ ያዋጣል በሚል እኮ 5 ሚሊዮን ወጣት በተለያየ የ coding area ላይ እንዲማር ሰፊ ስራ ተጀምሯል። ይሄ 5 ሚሊዮኑ በጣም በአጭር ጊዜ ከፈጠን ሊጠናቀቅ ይችላል። ከታች የሚመጣውና መካከል ላይ ያለው ይሄ ሲዘጋጅ የኢኮኖሚ እድገቱን የሚሸከመው ትውልድ ይፈጠራል።
የዲጂታል ቴክኖሎጂ እውቀት ለማሳደግና ችግር ፈቺ ስራዎችን ለመስራት የሚያግዝ ቴክኖሎጂ ነው coding።
ኮምፒውተሮቻችንን ወይ ደግሞ smart ስልኮቻችንን የምናዝበት፣ የምንፈልገውን ስራ እንዲሰራልን የምናዝበት ቋንቋ እንደማለት ነው coding። ይህ application develop ይደረጋል። Develop የሚያደርገው አካል ለሚፈልገው ነገር በሚፈልገው መሰረት ነው የሚያዘጋጀው ደግሞ የሚያበለጽገው። ያን ለማበልጸግ ነው coding የሚለው ነገር programming የምንሰራው ማለት ነው። ኮምፒውተሮቻችን የምናዝበትን ፕሮግራም የምንሰራው። ስለዚህ ለምን ይጠቅማል የሚለው ነገር ችግሮችን ለመፍታት፣ ረጅም ጊዜ የሚፈጀውን ነገር በቀላሉ በአጭር ጊዜ ውስጥ ለመጨረስ፣ ለመስራት፣ ጥራት ያለው ስራ ለመስራት ጥቅሙ በዚህ በአጭር ደቂቃ ውስጥ ገልጸን የምንጨርሰውም አይደለም። በጣም ሰፊ ነው ለማለት ፈልጌ ነው። ግን ወሳኝ የግድ አስፈላጊያችን ነው ማለት ነው።
የ5 ሚሊዮን ኢትዮጵያውያን Coders Initiative ወጣቶች ከዲጂታል ዓለም ጋር ለማስተዋወቅ ከፍተኛ ጠቀሜታ እንዳለው ይገለጻል።
እየተደረገ ያለው initiative በጣም የሚበረታታና መሆንም የነበረበት፣ እንዳውም ወደ ኋላ እንዳውም ዘግይቷል ብዬ የማስበው ነገር ነው። መሆን የነበረበት በጣም ወሳኝ initiative ነው፣ ወሳኝ እንቅስቃሴ ነው። አሁን ከ awareness አንጻር ከድሮ ይልቅ አሁን ብዙ ልጆች ይህን coding application develop በማድረግ ብዙ አይነት ችግሮችን የሚፈታ application አበልጽገው ጥቅም ላይ እያዋሉ ያሉበት ጊዜ ላይ ነው ያለነው። የተለያዩ ስራዎችን በወረቀት ሳይሆን አሁን automated በሆነ way፣ computer based በሆነ መልኩ ወይ ደግሞ application based በሆነ መልኩ መስራት የጀመርንበት ጊዜ ነው። እንቅስቃሴው በጣም ብዙ በጣም በጣም የሚያበረታታ ነው። እድሉን ሁሉም ሰው መጠቀም መቻል አለበት ብዬ አስባለሁ።
በዲጂታል ዘርፉ የወጣቶችን የዲጂታል እውቀት በማዳበር ችግር ፈቺ ስራዎችን ለመስራትና በዓለም አቀፍ ጭምር የስራ ዕድል ተጠቃሚ የሚያደርግ መሆኑም ታምኖበታል።
በተለይ ወጣቶች፣ ዩኒቨርሲቲም ጨርሰው ስራ ያጡትም ወጣቶች ይህን እድል ቢጠቀሙበት ቁጭ ብለው ብዙ ነገር create ማድረግ ይችላሉ፣ መፍጠር ይችላሉ ማለት ነው። ሲፈጥሩ አንደኛ ችግር ፈቺ ነው የሚሆኑት፣ ለሀገርም ችግር ፈቺ ነው የሚሆኑት፣ ለማህበረሰቡም ችግር ፈቺ ነው የሚሆኑት። ትልቁ ነገር ደግሞ የስራ እድል የሚያገኙበት አንዱ መንገድ ይሄ ነው። እውነቱን ለመናገር application ን develop ማድረግ የሚችል ሰው፣ coding ን የሚችል ሰው፣ ጥሩ skill ያለው ሰው እዚህ ቁጭ ብሎ እንኳን ሌላ ሀገር ስራ መስራት ይችላል። አሁን ደግሞ የሀገራችን ሁኔታ market ኡ open up እያደረገ ነው። በጣም ተከፍቷል።
የ5 ሚሊዮን ኢትዮጵያውያን Coders Initiative የቴክኖሎጂ ፈጠራዎችን የሚያበረታታና የሀገሪቱን የቴክኖሎጂ አጠቃቀም እድገት ወደ ላቀ ምዕራፍ የሚያሸጋግር ተደርጎም የሚወሰድ ነው።
ስለ application development ስናስብ ከበስተጀርባው ብዙ ቴክኖሎጂዎችን ነው ይዞ የሚመጣው። ምክንያቱም እኛ እንደ application ብቻውን አይደለም የሚቆመው፣ hardware ቴክኖሎጂዎች አሉ፣ የተለያዩ ተዛማች application ኖች ደግሞ አብሮ አሉ። ከ communication ጋር ከኔትወርክ ጋር የተገናኙ አብሮ አሉ። ብዙ አይነት ቴክኖሎጂዎች አሉ። የ artificial intelligence ቴክኖሎጂዎች አብሮ ይመጣሉ ማለት ነው። ስለዚህ ቴክኖሎጂ በሀገራችን አሁን እየተደረገ ያለው እንቅስቃሴ በጣም በጣም በፍጥነት እንዲያድግ ከማድረግ አንጻር ይሄ initiative ትልቅ ትልቅ አስተዋጽኦ አለው ማለት ነው። ለምሳሌ high school የሚማርም ተማሪ ሊሆን ይችላል። ትምህርቱን ጨርሶ ገና ስራ እየፈለገ ያለ ሰው ሊሆን ይችላል። በእድሜም ሳይገደብ በዚህ ውስጥ ቢሳተፍ ይሄ initiative ምን ያደርጋል? በአንዴ አሁን ያለንበት ሀገራችን ያለችበት የቴክኖሎጂ ደረጃ በጣም በጣም በፍጥነት ወደሚቀጥለው ሊያሻግር የሚችል initiative ነው።